የት የት ሄዳችሁ ታውቃላችሁ? የት የት ጎብኝታችሁ ታውቃላችሁ? ታሪካዊ ቦታዎች?
ከተማ ውስጥ ነው ከከተማ ውጭ?
ከተማም ከከተማ ውጭ ምንም አላየችው።
አይ አይተናል ብዙ። የከተማው እንኳን ጉብኝት አንዳንዴ እኮ ከተማ እንደሚጎበኝ በተለይ እዚሁ አቅርባችን ያለ ቦታ ላይ እንደሚጎበኝ ብዙም እኮ አናስተውልም። እኛ እንደውም ጀምረን ነበር አይደለ?
አንድ ሰሞን ጀምረን ነበር። አዎ።
ጀምረን ነበር ከተማችን ላይ።
ምን ያክል ጥሩ እንደነበረ አይተሽ የለም?
በጣም እዚሁ አጠገባችን እያለ የማንጠቀምባቸው ነገር አይተናል።
እሺ፣ የዛሬ የሊያ ሳሙኤል እንግዲህ ውሎ ፕሮግራሟ tour guide ነው።
አዎ፣ ከአንዲት አስጎብኚ ጋር ውሎዋን ታደርጋለች፣ በዛውም እየጎበኘች ታሳየናለች ብዬ አስባለሁ።
ስለዚህ እንከታተል።
መልካም።
መልካም ቆይታ።
እንዴት አደርሽ?
እንዴት አደርሽ?
ሰላም።
ሰላም ነሽ? እንዴት ነሽ? ሰላም ነሽ?
ሲበሉ ያድርሰኝ ነው።
አዎ፣ እንግዲህ የደረስሽበትን እንግዲህ እስቲ ያዥ።
ራስሽን አስተዋውቂን እስቲ።
እሺ፣ ስሜ እንግዲህ ኤድና ታዬ እባላለሁ። በማስጎብኘት ስራ ላይ ነው የምሰራው።
በጠዋት ነው የተገናኘ ነው።
በጠዋት ነው የተገናኘ ነው።
ምንድን ነው የሚሆነው የዛሬው ውሏችን?
እንግዲህ የዛሬ ውሏችን የቀጠርኳቸው ልጆች አሉ አብረውን የሚጎበኙ፣ ያው የሀገር ውስጥ ናቸው።
የሀገር ውስጥ ናቸው?
በአሁኑ ወቅት እንግዲህ ያው ስራም ስለሌለ በብዛት ትምህርት ቤት ተዘግቶ እነሱ ሀገርን ለማሳወቅ ቀጥሬያቸው ከነሱ ጋር አብረን እንድንውል ነው።
ጎብኚዎች እነሱ ናቸው።
እነሱ ናቸው። እንግዲህ ሰላም ናቸው። ቆያችሁብን። እንግዲህ በስልክ ነው የተዋወቅ ነው፣ ስማቸውንም ስለማላቀው ማለት personally። ስለዚህ ስማችሁን ታስተዋውቁኝ።
እኔ ሲና ኤፍሬም እባላለሁ።
እሺ፣ ወደዛ።
ቬሮኒካ ምሳሌ።
እሺ፣ ከዚህ በፊት ጎብኝታችሁ ታውቃላችሁ ከተማን ማለት አዲስ አበባን?
ይሄ
የመጀመሪያ ጊዜ ነው። እንግዲህ እዚህ ራጉኤል ወልድ ኤልያስ የሚባለው ቤተክርስቲያን ነው። እንግዲህ ይሄ ቦታ የመጀመሪያ እንጦጦ የተመሰረተበት ከተማ የነበረ ቦታ ላይ ነው።
በከተማችን አዲስ አበባ ምን ያህል የቱሪስት መዳረሻዎች አሉ?
እንግዲህ በቁጥር አሁን በሙዚየም ደረጃ ወደ 7-8 ይኖራሉ። ከታሪክም ጋር የተገናኙ ስለሆኑ ያው በቤተክርስቲያኖቹ ይበዛሉ ማለት ይችላሉ። የአዲስ አበባ።
ምን ያህል ጊዜ ሆነሽ አንቺ በዚህ ሙያ ውስጥ?
እኔ እንግዲህ በዚህ ሙያ ላይ ወደ 14 ዓመቴ ነው። እየተማርኩ ነው የጀመርኩት ይሄንን ስራ ማለት ነው። በማስጎብኘት ስራ ውስጥ እንግዶቼ ጋብዘውኝ ተመልሼ ወደ ጀርመን ሀገር ሄጄ ነበር። ስመጣም በልጅነቴም ደግሞ ጀርመን ሀገር ኖሬያለሁ። በብዛት የምሰራቸው እንግዶቼ ደግሞ ጀርመኖች ናቸው። ስለዚህ ያው የነሱ ግብዣ እየጎበኙ እርስ በርስ ያው የልምድ ልውውጥ ይባላል።
እዛም እየሄድሽ ትጎበኛለሽ፣ እነሱም እያመጣሽ ታስጎበኛለሽ።
ያስተምሩሻልም፣ ትማሪያለሽ ከነሱም በምትሰሪበት ሰዓት ላይ ማለት ነው። በ1870 ላይ በአጼ ምኒልክ የተመሰረተ ነው ይሄ ቤተክርስቲያኑ። ሌላው የምናየው ያው እንትኖቹ አሉ እንግዲህ ጽድ የምንላቸው የበቀሉት እንግዲህ ከ100 ዓመት በላይ የሆኑ ናቸው።
ለምን ይመስልሻል የሀገር ውስጥ ቱሪዝም በሚገባው ደረጃ ያላደገው?
ብዙም የለም። እንግዲህ በፊት ይሰራበት ነበረ። በየትምህርት ቤቱም በየእንትኑም ይሰራበት ነበር። የመጎብኘትም ባህልም ነበረን። በአሁን ሰዓት ላይ ግን ብዙ ያ ነገር እየቀረ የመጣ ይመስለኛል። ሰው በፍላጎቱ ወይ ደግሞ ቤተሰቡ ከውጭ ሲመጣ ይህንን ቦታ ለማየት ነው የሚፈልገው። ይሄኛው እንግዲህ የአጼ ዳዊት የሰራው የዋሻ ቤተ ክርስቲያን ነው። ጫማችንን እዚህ ጋር እናወልቃለን። ከዛ ወደ ውስጥ እንገባለን። እንግዲህ ይሄንን ወደ ውስጡ ስንገባ ተፈልፍሎ የተሰራ በአጼ ዳዊት ነው የሰሩት። እንግዲህ ይሄ ቦታ ትልቅ ታሪክ የያዘ ቦታ ነው። የእኛ አባቶቻችን ቤተክርስቲያኖቹን ሲሰሩ ፈልፍለው በብዛት በዋሻ ውስጥ በእንትን ይሰሩ ነበር። ከዛ ደግሞ ወደ ቤተክርስቲያንን ወደ ማነጽ ደረጃ ደረሱ ማለት ነው። የተለያየ ቅርሶች የተቀመጡበትን ቦታ ሙዚየሙን እንጎበኛለን። እዚህ ውስጥ ደግሞ ማሳያችሁ ከአጼ ምኒልክ ጀምሮ የክብር ልብሳቸው እና መጽሐፍ፣ የተለያዩ የብራና መጽሐፍቶች። አሁን ደግሞ ወደ ቤተ መንግስታቸው ወደ ነበረው በ18ኛው ክፍለ ዘመን የሰሩትን ወደ እንጦጦ ማርያም ቤተክርስቲያን ሄደን ደግሞ እንጎበኛለን። ወደ እዚህ ያለው የሚኒሊክ ሁለተኛው ቤተ መንግስቱና መጀመሪያ ግን ሙዚየሙ ጋር እንገባለን፣ ገብተን እንጎበኛለን።
ምንድን ነው ያለው እዚህ? ምንድን ነው የሚጎበኙት በዋናነት?
ውስጥ ገብተን ደግሞ የምናያቸው የእሳቸው የሚኒሊክ የነበሩት ቅርሳቸው እና በአድዋ ጊዜ የነበረው የቤተክርስቲያኑ አመሰራረት፣ የኪዳነ ምሕረቱን ቤተክርስቲያን አመሰራረት የሚያሳየን ሙዚየም ነው። እንግዲህ ሙዚየሙ ይሄንን ይመስላል። የምናያቸው በብዛት በአጼ ሚኒሊክና ሁለተኛው እንዲሁም በእቴጌ ጣይቱ በብርና በወርቅ የተሰሩ ናቸው። የምናያቸው የሚገለገሉበት የነበሩ አልባሳቶቻቸው ናቸው። እዚህ ጋር ደግሞ ያው የምናየው ከማርቴዛ ጀምሮ የተለያዩ የወረቀት ብር እንትኖች ናቸው። ነገስታቶች የሰጧቸው ስጦታዎችም አሉ። እዚህ ደግሞ ብራናዎቻችን ናቸው።
በዘርፉ ላይ ብዙ ሴት አስጎብኚዎች አይታዩ። ለምንድን ነው? ምን ያህልስ አስጎብኚዎች አሉ ኢትዮጵያ ውስጥ?
እንግዲህ በአሁኑ ሰዓት የምንሰራው ወደ 7 እንሆናለን። በጣም በተከታታይ አዎ፣ በእንትን ብዛት አለን፣ ግን ስራውን በብዛት የሚሰሩት በጣም ጥቂቶች ነን።
7 ብቻ? አሁን እንግዲህ በኮቪድ ወቅት በጣም ከተቀዛቀዙ ኢንዱስትሪዎች አንዱ የዚህ የቱሪዝም ዘርፉ ነው። ምን ትሰሪያለሽ በዚህ ሰዓት አንቺ?
አንድ አመት ከምናምን ሆኖናል። አሁን ምንም አይነት ስራ የለም። ግን ያው ማህበሮቻችንን በማደራጀት ስራዎች፣ አንዳንድ training በመስጠት እየሞከርን ነው። በባለሙያዎች ላይ እየሰራን ያለ ነው። አሁን እንግዲህ ቀጣይ የምንሄደው ወደ ቤተ መንግስቱ ነው።
የምን ቤተ መንግስት ነው
የአጼ ሚኒሊክ ሁለተኛው ቤተ መንግስታቸው የነበረው በ18ኛው ክፍለ ዘመን ያለውን ነው የምናየው።
የምናየው?
ይሄ ግብር የሚሰበሰብበት ቦታ ነው። በስተጀርባችሁ ያለው ያው ግብር ሚኒስቴር እንደምንለው የዛኔ የግብር ሚኒስቴሩ እዛ ጋር ይቀመጣል። ነገስታቶቹ እዚህ ጋር ይቀመጣሉ። እዚህ ጋር ደግሞ ያው ፊት አውራሪዎቹ በሌላ በር አላቸው። እንደገና ፊት አውራሪ፣ ራስ፣ ደጃዝማች የተባሉት ሁሉ በየቦታቸው ገብተው ይቀመጣሉ ማለት ነው። እሺ፣ ዛሬ እንግዲህ አየሩ እንግዲህ ያው እንዳላችሁት በጣም ጉማማ ነው። ምንም በደንብም ልታዩትም አልቻላችሁ። እንግዲህ
ቀጣይ ምንድን ነው የሚሆነው ውሏችን?
አሁን ደግሞ ቀጥለን ወደ 6 ኪሎ ያለው አዲስ አበባ ሙዚየም ውስጥ እንሄዳለን። እሱን ደግሞ እናያለን። እዚህ ጋር እንግዲህ የተለያየ ስለ ሙዚየሙ የሚገልጽ በተለይ የኃይለ ሥላሴ እንግዲህ በመጀመሪያ ስማቸው ሁላችንም ላናውቀው እንችላለን። ራስ ተፈሪ ነበረ የሚባሉት። ራስ ተፈሪ ከአባታቸው ጋር ከራስ መኮንን ጋር የሚያሳዩ የተለያየ display ዎች ናቸው። እዚህ ጋር አንብበን ነው በብዛት የምንጠቀምበት ወደ ውስጥ የምንገባ ማለት ነው። እንግዲህ ኃይለ ሥላሴ በጣም የምታዩት በጣም ቆንጆ ቤተ መንግስት ነበራቸው። እዚህ ውስጥ ኖረውበታል እስከ 1941 ድረስ፣ ከዩኒቨርሲቲ እስከሚሆን ድረስ ያሉት መብራቶቹም እንትኖቹም በዛን ሰዓት የተሰሩ ናቸው የምታዩት ማለት ነው። እዚህ ጋር እንግዲህ ያው የምታዩት አንበሳ በብዛት ነገስቶቻችን በዛን ሰዓት ላይ አንበሳ እንደ ቤት እንስሳ ነበራቸው። ምክንያቱም የአንበሳነቱ ያው ጸጉሩ የጎፈረ የነበረ ነው። ይሄ ግን በስጦታ መልክ የተሰጣቸው ሲሞት አድርቀውት እዚህ ቦታ ላይ እንደ sample ያስቀመጡት አንበሳ ነው።
አንበሳ ግን ሞቶ የሚያስፈራል። አንበሳነቱን አይለቅም።
እንግዲህ ይሄ የኃይለሥላሴ መኝታ ክፍል ነው። የራሳቸው የተለያየ ሜዳሊያኖች አሉ። መኝታ ቤት ክፍል ውስጥ ነው የምንገባው። የምናየው ፎቶቸውን ነው። እሳቸው ጌመንን ናቸው። እንግዲህ የሚጎበኙት ቦታ አሳይቼቻለሁ። እንዴት ነበረ ቆይታችን?
እኔ በጣም ተምሬበታለሁ በእውነት like የማላውቀውን ነገር ያህል የተማርኩበት። እኛም እንደዚህ ደስ በተለይ መጨረሻ ላይ ያለ ያየነው በጣም ማራኪ ነበር። ማለት አልጠበቅንም እንደዚህ።
እንግዲህ እናንተም ያላችሁ እንግዲህ ከዚህ በኋላ ለጓደኞቻችሁ ነግራችሁ የሚጎበኙበት ቦታዎች ራሳችሁንም ማሳወቃችሁ፣ ያው አሁን እንግዲህ ትምህርት የለም፣ ትምህርት የተዘጋበት ወቅት ስለሆነ እንዲጎበኙ እንድታበረታቱ ጠይቃለሁ።
እኛ ምንድን ነው የሚቆመው?
እኛ ደግሞ አሁን ከቢሮ ውስጥ የምሰራው የምቀበለው አንድ እንግዳ አለኝ። ከእሱ ጋር ደግሞ ቆይታ እናደርጋለን።
ያሉን የቱሪዝም ሀብቶች በሚገባ promote ተደርጓል ብለሽ ታምኛለሽ?
በአብዛኛው ተደርጓል አልልም። ምክንያቱም ተመሳሳይ ነገሮች ነው promote እየተደረጉ ያሉት። ከዛም የበለጠ ገናም ያልወጡም እንትኖች አሉ፣ የሚጎበኙ ቦታዎችም አሉ። እንግዲህ አሁን በአዲስ በተመሰረተው በቱሪዝም ኢትዮጵያ እነሱን እንዲጎበኙ እያበረታቱ ይገኛሉ።
እንደ ዘርፉ ባለሙያነትሽ እንግዲህ አንድ ቱሪስት ወደ ሀገራችን መጥቶ ጎብኝቶ ሲሄድ አምባሳደር ነው ተብሎ ነው የሚታሰበው። ያየውን ይናገራል፣ እንዲያዩ ይጋብዛል። እንግዳ ተቀባይ ነን ብለሽ ታስቢያለሽ? እነዚህን አምባሳደሮች እንቀበላቸዋለን፣ እናስተናግዳቸዋለን?
እንግዳ ተቀባይ ነን። እኛም በሚገባን በአስጎብኝነታችን የሚገባንን ነገር እየሰራን ነው። ተመልሰውም እንዲመጡ ማድረግም ስላለብን ያለውን ነገር አስተካክለን በመስራትና በማሳወቅ ላይ ደረጃ ላይ እየተገኘን ያለ ነው። እንግዲህ እኔም ያው ይሄንን ጨርሼ እኔም ወደ ቤቴ ነው የምሄደው። እንግዲህ የቀን ውላችን ይሄንን ይመስል ነበር እና ውላችንን እንዴት አየሽው?
በጣም ደስ ብሎኝ ነው አብሬሽ የዋልኩት። ብዙ የማላውቃቸውን ታሪካዊ ነገሮች አይቻለሁ። ደስ ብሎኛል። በጣም ነው የማመሰግነው።
አመሰግናለሁ። እኔም።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።